በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ።
በጣም ቅዥቅዥ ብላለች፣ ልታይ ልታይ ብላለች እና ከበዋት አይዞሽ አይዞሽ ሲሏት የሌለ አምሶታል፣ የሌለ አምሷታል፣ የሌለ የሚሰራትን አሳጥቷታል። እና የምትመልሳቸውን መልሶች የምታረጋቸውን ነገሮች እያየን ነው። ያጀቡ ሹላ ከአንቺ ጋር አብሮ አይቆሙም። ይሄ የሰው ባህሪ ነው። አክዬ ከኢትዮጵያ ቤተክርስቲያን ጋር ተጣልተ በሴራ ምንፍቅናን አስፋፋለሁ ብለ ይህን የመሰለ ጽርፈት ለብቻው ስለምመጣልህ ማለት
ሰላም ሰላም ለእናንተ ይሁን ውድ የተከበራችሁ ቤተሰቦች በሙሉ። እንግዲህ በዛሬው ቪዲዮ በዚህ በቲክቶክ ዓለም ላይ ከፍተኛ ትምህርት ከሚሰጡ፣ መንፈሳዊ ትምህርት የቲክቶክን ዓለም በመንፈሳዊነት ከቃኙ፣ ዘመኑን ዋጅተው የቲክቶክን platform ለመንፈሳዊ አገልግሎት እንዲውል ካደረጉ ወንድሞቻችን መካከል አክሊል ወይም ደግሞ አኪ የተባለ በቅጥል ስሙ የሚታወቀው ወይም ደግሞ የሐዋርያት መልስ፣ የአባቶቻችን የሐዋርያት ምላሽ የሚለው Apostle of the Answer የሚል መጠሪያ ያለው platform ላይ የሚያገለግል ወንድማችን እንግዲህ በርካታ የሆኑ አገልግሎቶችን እየፈጸመ ይገኛል። በተለይም ደግሞ የተሃድሶ፣ የመናፍቃን፣ የፕሮቴስታንት ወንድሞቻችንን በቤተ ክርስቲያን ዙሪያ ለሚያነሱት መሰረታዊ የሆነ የቤተ ክርስቲያናችን አስተምህሮት ምን እንደሆነ እንዲሁም የቅድስት ቤተ ክርስቲያናችን dogmatic የሆነ አስተምህሮት በተለይ መጽሐፍ ቅዱሳዊ የሆኑና የአዋልድ መጽሐፍትን የሚተረጉምበት፣ ጥያቄዎቻቸውን ምላሽ የሚሰጥበት አገልግሎት እየፈጸመ የሚገኝ ነው። በዚህም ብዙዎች ተጠቃሚ ሆኗል። በተለይ በፕሮቴስታንት ዓለም ያሉ የነበሩ ወደ ኦርቶዶክስ ሲመጡ አይተናል ማለት ነው። ይሁን እንጂ ይህንን አገልግሎቱን በአንዳንድ ትልልቅ ወንድሞች ወይም መምህራን ደግሞ አልተወደደለትም። ነቀፌታ፣ ትችት እየበዛበት ነው። በዚህ በያዝነው ሳምንት በተለይ ትልልቅ ትችቶችን እያስተናገደ ነው። ችግሩ ምንድን ነው? ከመተቸት ይልቅ መምከር፣ መገሰጽ፣ ስህተት ካለበት የወንድም እዚህ ጋር ጥፍተሃል፣ መጽሐፍ ቅዱስ እንደዚህ አይልም፣ ቅድስት ቤተክርስቲያናችን ይህን አታስተምርም ብሎ መንገር፣ ማስተማር፣ እሱንም መገሰጽ ሲቻል እንዲሁ በጅምላ መጨፍጨፍና ማሸማቀቅ ይሻላል ወይ የሚሉ አሉ። በሌላ በኩል ደግሞ ትክክል ነው አካሄዱ፣ የተሃድሶ አካሄድ ያለበት ነው፣ ጀርባው መጠናት አለበት የሚሉ አሉ። ነገር ግን ምንም አይነት የክህደትም ወይም ደግሞ ለተሃድሶ እንቅስቃሴ አይነት ያለው አይመስልም። እስኪ ለማንኛውም ይህንን ወንድማችንን ከተቃወሙት፣ ከተቹት ትልልቅ መምህራን ለምሳሌ ዓመቱን ሙሉ የቅዱሳንን ገድልና ሕይወት ተጋድሏቸውን የሚነግረን ዝክረ ቅዱሳን የተባለ page ያለው ወንድማችን መምህር ዲያቆን ዮርዳኖስ ስለ አኪ ምን አለ? በጣም ተችቶታል፣ በጣም ገስጾታልኝ። እስኪ እሱን ተከታትለን እንምጣ።
በ34 ዓመተ ምህረት ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ፣ ኢትዮጵያዊ ጃንደረባ። በዚህ ስም በዚህ ዘመን ቤተክርስቲያንን ለማደስ መከራቸውን የሚበሉ ሰዎች አሉ። ግልጡን ነጋገር ቅድም ካልኳችሁ ማዕበል የሶስተኛው ስሙን የነገርኳችሁ የምንፍቅናው ማዕበል፣ ስርዓተ ቤተክርስቲያንን የመጣስ ቤተክርስቲያንን መንገድ የማሳት ማዕበል አንዱ መልኩ ጃንደረባው ትውልድ የሚባለው ነው። አዎ ዛሬ አትሰሙ፣ ዕዳ መዋጣት ነው። እግዚአብሔር ይስጠው ጀርመን ያለው ወንድማችን እሱን አደንቃለሁ። በነገራችሁ ላይ ድሮ ነው የማውቅ የተናገርኩ ከሁሉ ቀድሜ ነው። ቀድሞ የተናገረ ሰው ደግሞ ታውቁታላችሁ፣ መከራዋን እሱ ነው የሚቀበል። እንኳን እዚሁ ሀገር ተቀምጠን ደግሞ ማለት ነው። አዎ እኔ ማሰብ አትችሉም እንጂ ጭንቅላታችን ማሰብ አቁሟል እንጂ እስኪ ያስቡት፣ ቤተክርስቲያን እንድጠፋ የሚፈልግ ደጋግም ይህንን ነው የምነግራችሁ። ሌላ ዝርዝር ውስጥ አልገባም። ምክንያቱም በሰጠ አይምሮ መርምርበት። ቤተክርስቲያንን ማጥፋት የሚፈልግ ሚዲያ ከሌላ ሁሉ መርጦ ያን ብቻ የሚዘግብበትን ምክንያት አስረዳኝ። አልጀዚራ የዘገበበትን ምክንያት አስረዳኝ። አሜሪካን ያሉ የአሜሪካ ቻናሎች የዘገቡበትን ምክንያት አስረዳኝ። ቢቢሲ የዘገበበትን ምክንያት አስረዳኝ አስረዳኝ።
ደህና ዋላችሁ። ቤዛ ኩሉ እያለ ላሊበላ ለምንድን ነው ያኛው የሚተላለፈው? በነገራችሁ ላይ አይላፋት ምናምን ብለህ ከምትዘምረው ይልቅ ልክ የነሱ መዝሙር ተብዬው እንዳለቀ ማህሌት አይቀጥልም? ማህሌቱን የሚቀርጸዋል፣ ቀጥታ ስርጭት ያስተላልፈዋል። ኢቲቪ በሎፋና ያስተላልፋሉ። እኔ ሌላውን ነገር እንተው፣ እነማን ምን እያደረጉ እንደሆነ እንተው። እኔ በነገራችሁ ላይ ልብ በሉ፣ ቴሌቪዥን ላይ ለ interview ይሄ የቤተክርስቲያን ጠላት የሆኑ ሚዲያዎች interview የሚያደርጓቸውን ሰዎች ተመልከቷቸው። ወይ ይሄ ዘፋኝ አርቲስትና ምናምን የሚባሉ ሰዎችን interview የሚያደርጓቸውን ሰዎች ተመልከቷቸው። እኔ በግልጽ ልንገራቸው፣ አሁን የሚዲያ access ምናምን የሌለን የሚመስላችሁ ሰው አለ። ሚዲያ ጠራላችኋለሁ ለ interview ማአት ሚዲያ ይመጣል። እሱን ተው። መልሴ ምንድን ነው? እንኳን ለነሱ የቤተክርስቲያኗ ቻናል ቢመጣ መልሴ ምንድን ነው? ይቅርታ አድርጉልኝ፣ ጊዜያችሁን አታጥፉ፣ የኔንም ጊዜ አታጥፉት ነው። ለምን ቢባል የምናገረውን ሄደው ያስተላልፉት ነው። ለምን ይመስላል? የሚፈልጉትን አይደለም የምናገራ።
እንግዲህ ዝክረ ቅዱሳን በሚል የቅዱሳንን ሕይወት ተጋድሎ አስተምህሮታቸውን በደንብ ዓመት እስከ ዓመት 365ቱን ቀናት በሙሉ በትጋት የሚያገለግለው ዲያቆን ዮርዳኖስ የወንድም አክሊልን አካሄዱን በደንብ ነቅፎታል፣ ተችቶታል ማለት ነው። እንግዲህ በተለይ እንደዚህ ያሉ መምህራን ትልልቅ በእድሜም ብዙ ዓመት ያገለግሉ በቤተክርስቲያን አገልግሎት ረዥም ዘመን ያገለግሉ ወንድሞች ግልጽ በሆነ መንገድ ወንድማችንን መምከር፣ ወንድሞቻችን ነው፣ ሁሉም ለቤተክርስቲያን አገልግሎት ነው የሚደክሙት። ስለዚህ መገሰጽ ግልጽ በሆነ ቋንቋ እዚህ ጋር ጥፍተሃል፣ እዚህ ጋር ማለት ሲቻል እንዲሁ በደምሳሳው እንዲህ ማድረግ የለበትም የሚሉ ጥቂት የማይባሉ ሰዎች አሉ። በሌላ በኩል ደግሞ ትክክል ናቸው። እነ ዲያቆን ዮርዳኖስ ያዩበት ነገር ስላለ ነው፣ ስላወቁት ነው። አካሄዱ የታድሶ እንቅስቃሴ የሚመስል ከጀርባው የሚዘውሩት አካላት አሉ የሚል ይስተዋላል ማለት ነው። በሌላ በኩል ደግሞ ስንሰማው ይህ ወንድማችን ምንም ያደረገው ነገር የለም። ከውጭ ያሉትን ወደ ውስጥ አመጣ እንጂ ከውስጥ ያሉትን እንደ ተሐድሶ እንቅስቃሴ ከውስጥ ያሉትን ወደ ውጭ አላወጣም። እየታገለ ያለው ከውጭ ያሉ በተሐድሶ በምንፍቅና በፕሮቴስታንት ዓለም ያሉት ወንድሞች እህቶች ወደ አማናዊት አምልኮ ወይ ደግሞ ወደ እውነተኛዋ ቤተክርስቲያን እንዲመጡ ነው እየሰራ ያለ እና በዚህ ደግሞ ብዙ አገልግሎት ፈጽሟል ማለት ነው። ለምሳሌ እንኳን ብዙዎች እየተመለሱ እንዳለ ከሱም የምንሰማበት መንገድ አለ ማለት ነው። በሌላ በኩል ደግሞ ስንመለከተው እነ ዘመድኩን በቀለም በራሱ የአክሊልን አካሄድ በደንብ ነቅፎታልኝ፣ በደንብ ተችቶታል ማለት ነው። እስቲ ዘመድኩንስ ምን አለ በዚህ ዙሪያ? እንዲሁም መልእክት አደርሱልኝ ብሎ ነው የተናገረው። ለአክሊል የሄደበትን አካሄድ ትክክል እንዳልሆነ ተናግሮታልኝ። እስኪ ዘመድኩን እንከታተል።
ቆርጣችሁ ላኬ ላኩልኝ። አኬ በጣም ቅዥቅዥ ብላለች፣ ልታይ ልታይ ብላለች እና ከበዋት አይዞሽ አይዞሽ ሲሏት የሌለ አምሶታል፣ የሌለ አምሷታል፣ የሌለ የሚሰራትን አሳጥቷታል። እና የምትመልሳቸውን መልሶች የምታረጋቸውን ነገሮች እያየን ነው። ያጀቡ ሹላ ከአንቺ ጋር አብሮ አይቆሙም። ይሄ የሰው ባህሪ ነው። አክዬ ከኢትዮጵያ ቤተክርስቲያን ጋር ተጣልተ በሴራ ምንፍቅናን አስፋፋለሁ ብለ ይህን የመሰለ ጽርፈት ለብቻው ስለምመጣልህ ማለት ለብቻው እመጣልሃለሁ፣ ለብቻው እመጣልሃለሁ። አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል። እና የእሱ ልጆች ትንሽ ውሩር ይላሉ። በነገራችን ላይ ከምህረተአብ አትበልጥም አንተ። ዛሬ ምህረተአብ ንስሐ ላይ ነው ያለው። በቃ ምህረተአብ ቢመከር ቢነገር እምቢ አለ፣ እምቢ አለ።
እንግዲህ እንዳያችሁት ነው። እንግዲህ በዚህ መልኩ ይህን ያህል ከፍተኛ የሆነ ውርጅብኝ ወይም ጫና ከመፍጠር ሁሉም ለአንዲት ቤተክርስቲያን ነው የሚያገለግል እና መገፋፋት እስከ መቼ ነው? አንዱ አንዱን እየተቸ አንዱ ሌላኛውን እየነቀፈ ከሚሆን በአንድነት ወደ አገልግሎት የደከመውን እያበረታን ስህተት ያለበትን እዚህ መልክ ላይ ተሳስተሃል፣ በዚህ መንገድ አካሄድ ትክክል አይደለም፣ የቤተክርስቲያናችንን አስተምህሮት ያፋልሳል፣ መጽሐፍ ቅዱስ እንዲህ አይልም ብሎ እነ ዮርዳኖስ ሌሎችም እነ ዘመድኩንም ሊገስጹት ሊነቅፉት ይገባ ነበር። ነገር ግን ምክንያታዊ ያልሆነ ትችት ነው የሚሉ ሰዎች አሉ። አሁን ዲያቆን ዮርዳኖስ ያደረገው መንገድ የመዝለፍ፣ የመንቀፍ፣ የመሳደብ እንጂ የመተቸትና ችግሮችን የመናገር አይደለም የሚሉ አሉ። በሌላ በኩል ደግሞ ትክክል ነው አካሄዱ ትክክል አይደለም የሚሉ ሰዎችም አሉ። የነ ዲያቆን ዮርዳኖስ መንገድ ትክክል እንደሆነ አካሄዱ የአክሊል አካሄድ ትክክል እንዳልሆነ የሚናገሩ አሉ። በዚህም ተባለ በዚህ ለቤተ ክርስቲያን የሚበጀው በህብረት በአንድነት ነው፣ በፍቅር የሚሄድበትን መንገድ ማስተካከል ነው። ለምሳሌ አክሊል ብዙዎች እንደመለሰ በራሱ በቲክቶክ ፔጁ ላይ የተናገረው አለ። እስኪ እሱም ብንመለከት ለምሳሌ ብዙዎችን ወደ ክርስትና ሃይማኖት፣ ወደ ኦርቶዶክሳዊ፣ ወደ እውነተኛው ሃይማኖት ያመጣበትን መንገድ ቀላል አይደለም። ይህንን ስራ የሰራበትን ቪዲዮ እስኪ እንመልከት።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Actually okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ ሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። በቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይሄንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እንዳየነው በጣም ብዙ ለውጥ አለው ከተሐድሶ ከፕሮቴስታንት ዓለም ውስጥ በዚህ ትምህርት የመናፍቃንን የፕሮቴስታንትን የሚያነሱን ጥያቄ እየመለሰ ማጣፊያ እንዲያጥራቸው አድርጓልኝ። ጥቂት የማይባሉ ሰዎች ከፕሮቴስታንት ዓለም እየወጡ ወደ እውነተኛው ኦርቶዶክሳዊት ሃይማኖት አምልኮ እየገቡ እንዳለ አክሊል ራሱ ተናግሯልኝ። ይሄ ደግሞ አክሊል ብቻ የተናገሩ ሳይሆን ራሳቸው የፕሮቴስታንት ፓስተሮች የተናገሩት ነው። ብዙዎች ከእውነት ወጥተዋል እያሉ ወደ እውነተኛው ብርሃን ወደ እውነተኛው መንገድ በመምጣታቸው እንዳልተደሰቱ ፕሮቴስታንቶች ወይም ደግሞ ፓስተሮች እንደተበሳጩበት ያሳያል። ስለዚህ ይህን የመሰለ ፍሬ ያለው አገልግሎት እየሰጠ ነው ወንድማችን አክሊል ማለት ነው። ይሁን እንጂ በልዩ ልዩ መንገድ ትችት፣ ነቀፌታ ሁሌም ይበዛል ማለት ነው። እንግዲህ ይህ እንዳይሆን መገፋፋትና መነቃቀፍ፣ መጓተቱ ማስወገድ የሁላችንም በተለይ የመምህራኖቹ ድርሻ ይሆናል ማለት ነው። ይህንን ቢያደርጉ ለምዕመናንም እረፍት ይሆናል። ከዚህም ከዛም ከመጓተት አይኖርም ማለት ነው። እንግዲህ በመጨረሻ ደግሞ ዲያቆን ያረጋል አበጋዝ መተቸት እንደማይገባ፣ ሁሉንም መተቸት ዋጋ እንደሚያስከፍል ቤተክርስቲያናችን አስተምህሮት ሁሉንም የማይተችበት መንገድ ጊዜን አይቶ ወቅትን አይቶ እውነትን ይዞ መተቸት እንጂ ዝም ብሎ የተነሳ መተቸት ትክክል እንዳልሆነ ይናገራል። እስኪ ዲያቆን ያረጋል አበጋዝ እንከታተል። ምን አለ? ስለ ትችት ምን አለ? በተለይ እነ አክሊል ያልተተቹበት መንገድ፣ እነ ዲያቆን ዮርዳኖስ የተቹበት መንገድ ትክክል እንዳልሆነ ተናግሯል።
ስስትና በታላቅ ፍቅር ነው የማያችሁ በእውነቱ። እና እግዚአብሔር አገልግሎታችሁን ያስምርላችሁ። እንግዲህ የወንድም ምርቃት ነው። አገልግሎታችሁን ያስምርላችሁ፣ ከክፉ ነገር ከስህተት ይጠብቃችሁ። በእናንተ ምክንያት ብዙ ነፍሳት ወደ ቤተክርስቲያን እንዲመጡ እግዚአብሔር ይጠብቃችሁ፣ አገልግሎታችሁን ያስፋላችሁ፣ ከክፉ ነገር ይጠብቃችሁ። ለእናንተ በጣም ትልቅ አክብሮትና ፍቅር አለኝ። እግዚአብሔር ይስጥልኝ።
እና okay ብዬ ጀመርኩኝ። በጣም ደስ የሚል ጊዜ ነበረን እና በጣም እጅጉን በጣም የምወደው መምህር ነው ዲያቆን ያደርጋል። እሺ አንተ በሚል ቃል ጠራሁኝ፣ በጣም ይቅርታል። በጣም ነው የማከብረው እና እዚህ ከእሱ ጋር ስለተገኘው ክብር ነው የሚሰማኝ እና በጣም የምወደው መምህር ነው። ጌታ ያክብርልን፣ እግዚአብሔር በጤና ይጠብቅልን። በጣም ለብዙ ነገር በጣም መንገድ ከፋች ነው። በተለይ ዕቅበተ እምነቱ ላይም even ኦርቶዶክሳዊነት ራሱ የፎኔማው ራሱ mindset ኡ ምናምን በጣም ነው የምወደውና የዲያቆንን እግዚአብሔር በነገር ሁሉ ይርዳው እና
አባቶቻችን ያደረጓቸውና ሲያደርጓቸው የምናያቸው ነገሮች ምናልባት እኛ ከምንገምተውና ከሚመስለን ነገር ለየት ያለ ሆነው ስናገኛቸው ለመተቸትና ለመንቀፍ መቸኮል የለብን። ምናልባት እንደዛ ያደረጉት ወይም እያደረጉ ያሉት እኛ በማናውቀው ወይም ባልደረስንበት ምክንያት ሊሆን ይችላል። ስለዚህ በተለያዩ የአባቶቻችንን ገድላት፣ ዜና ሕይወቶች የመሳሰሉት ትርጓሜያት የምናገኛቸው ነገሮች ምናልባት ለአእምሮ የሚከብዱ፣ ለሕሊና የሚጸኑ፣ እኛ ከምናውቀው እውቀት ወይም እኛ ከሚመስለን አረዳድ የተለዩ፣ ምናልባት አንዳንድም ተቃርኗዊ ሆነው ብናገኛቸው ለመተቸት ለመንቀፍ አንቸኩል። እኛ የማናውቀው ሌላ ነገር ሊኖር ይችላል። ስለዚህ ቸኩሎ አበውን አባቶችን ወደ መተቸት ወደ መንቀፍ መሄድ በጣም በአብዛኛው አደገኛ ነው።